ሰላም ሰላም፣ ሀላል ማህሪ ነኝ። ይህ ደግሞ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻናላችን መጣችሁ። በዛሬው ቪዲዮ በቡካዮ ሳካ ፋንታ ቢኖሯችሁ ብዬ ስላሰብኳቸው ተጫዋቾች እናም ደግሞ ለ18ኛው ሳምንት የተደረጉ ስላሉ ዝውውሮች እና የትኞቹ ደግሞ ለእናንተ ይሆናሉ የሚለው ላይ ሀሳቤን የማጋራችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። በመጀመሪያ እንግዲህ ያው ሁላችሁም ስለምታውቁት ስለ ሳካ ጉዳይ ነው የምናወራው። ያው አርሰናል ከክሪስታል ፓላስ ጋር በነበራቸው ጨዋታ ላይ በ23ኛው ደቂቃ ላይ በ hamstring ጉዳት ተቀይሮ ወጥቷል። አርቴታም እንደተናገረው ከሆነ ለብዙ ሳምንታት ወደ ጨዋታ እንደማይመለስ ነው አሁን ያለው ሁኔታ። ለአርሰናል እንግዲህ በጣም ደስ የማይል ዜና ነው። የበለጠ ደግሞ አሁን በጣም የእሱ ግልጋሎት በበለጠ ሁኔታ በሚያስፈልጋቸው ሰዓት ላይ ነው የተጎዳው። በዚህ ምክንያት እንግዲህ ወደ 150 ሺህ የሚሆኑ ተጫዋቾች ከቡድናቸው አስወጥተውታል። የ44% ownership ኡም ወደ 30% ዝቅ ብሏል በዚህ ሰዓት። እስከ ሐሙስም ደግሞ የበለጠ ተጫዋቾች እንደሚያስወጡት ነው የሚጠበቀው። በዚህም ሰዓት በ FPL ተጫዋቾች ዘንድ ትልቅ መነጋገሪያ የሆነውም በእሱ ፋንታ ማንን እናስገባ የሚለው ነው። ስለ እሱም ከኔ ጋር የተወሰኑ ተጫዋቾችን አብረን የምናየው ይሆናል ማለት ነው። በመጀመሪያ ሳላ ወይ ፓልመር ቡድናችሁ ውስጥ የሌለ ሰዎች ተጫዋቾቹን ከማየታችን በፊት መጀመሪያ priority ማድረግ ያለባችሁ ሁለቱን ተጫዋቾች ነው። እንግዲህ እነሱ already አሏችሁ በሚል ወደ ተጫዋች ምርጫዎቻችን እንሄዳለን። ወደ ምርጫዎቻችን ስንሄድ ደግሞ ቀጥታ ቅያሬ ብዬ ያሰብኳቸው ሶስት ተጫዋቾች አሉ። እነሱም ሂዩሚንግ ሶን፣ ብሩኖ ፌርናንዴዝ እና ማርቲን ኦዴጋርድ ናቸው። ሶስቱም እንግዲህ ከ8 እስከ 10 ሚል ዋጋ ውስጥ ያሉ ተጫዋቾች ናቸው። ከነዚህም ውስጥ ደግሞ ውዱ የሚባለውና 9.8 ሚል የሚያስወጣን ሂዩሚንግ ሶን ነው። Ownership ኡንም ካያችሁ 5.8% ብቻ መሆኑ አሪፍ differential ያደርገዋል። የስፐርስን ቀጣይ ጨዋታዎቻቸውንም ካየን መልካም የሚባሉ ናቸው። ባለፉት ስድስት ጨዋታዎችም ሁለት ጎሎችንና ሶስት assist ኦችን ማስመዝገብ ችሏል። ከነዚህም ጨዋታዎች እንግዲህ አራቱን ጨዋታዎች የተጫወቱት እንደነ ሊቨርፑል፣ ቼልሲ፣ ቦርንማውት እና ሲቲ ካሉ ቡድኖች ጋር ነው። ለስፐርስ ደግሞ ቀጣዮቹ ሶስት ጨዋታዎች ብዙ ጎሎችን ሊያስቆጥሩበት የሚችሉበት አይነት ጨዋታዎች ናቸው። በተለይ ደግሞ በ19ኛው እና በ20ኛው ሳምንት ከወልቭስ እና ኒውካስል ጋር በሜዳቸው መሆኑ ጨዋታው የሚደረገው ማለት ነው የበለጠ advantage እንዲኖራቸው ያደርጋል ብዬ አስባለሁ። ኒውካስል obviously ቀላል የምንለው ቡድን አይደለም፣ ግን በ FPL ሂሳብ ካየነው ለስፐርስ ወጥቶ የሚያጠቃ ቡድን ለ counter attack ጨዋታቸው የበለጠ ይመቻቸዋልም ብዬ አስባለሁ። ያው በዚህ Boxing Day ጨዋታ አካባቢ ብዙ የተጫዋቾች አሰላለፍ ለውጦችን ማየታችን አይቀርም። ግን at least እንደ ሳውዛምፕተን ጨዋታ ቀድመው ጨዋታውን ካልገደሉት በቀር ሶን የጨዋታ ሰዓቱ ከቀድሞ የተለየ ይሆናል ብዬ አላስብም። ከስፐርስ እንደ ማዲሰን እና ጆንሰን አይነት ተጫዋቾች አስቤ ነበር። ግን የጨዋታ ሰዓታቸው አይደለም Boxing Day ላይ እንዲሁም ምንም አስተማማኝ አለመሆኑ እነሱን ከምርጫው ውጭ እንዳደረጋቸው አስገድዶኛል ማለት ነው። ሌላው ለብዙ ሰው ተመራጭ ሆኖ እየታየ ያለው ተጫዋች ብሩኖ ፌርናንዴዝ ነው። በዩናይትድ ቤት ብዙ እድሎችን እየፈጠረና ሙከራም እያደረገ ያለ ተጫዋች ነው። ያው ከቦርንማውዝ ጋር በነበራቸው ጨዋታ ላይ አልሳካ ብሎት ነው እንጂ ጥሩ ጥሩ ሙከራዎችን ሲያደርግ አይተነዋል። እንደ ችግር እሱ ጨዋታ ላይ ያየሁት ነገር ምንድን ነው? የመጀመሪያ የሆይሉንድ ጨዋታውን አለመጀመር ነው። ሁለተኛው ደግሞ ማዝራዊ የቀኝ fullback ኡን ይዞ አለመጫወቱ ትንሽ የቡድኑ creativity ላይ ክፍተትም የፈጠረ ይመስለኛል። አማድም በዛ ምክንያት isolated ሆኖ ነበር፣ በጣም ይዘውት ነበር እሱን። ብሩኖም ብዙ ጊዜ ከ10 ቁጥሩ ወደኋላ እየሄደ midfield ኦቹን ለማገዝ ቦታ እየቀያየረ መጫወቱ I think ብዙ ተጽዕኖ ፈጥሯል ብዬ አስባለሁ። ያው credit ላለማሳጣት ቦርንማውዝም ቀላል የሚባል ቡድን አይደለም። እንደ አርሰናል፣ ሲቲ እና ስፐርስ አይነት ቡድኖችን ማሸነፍ የቻለ ቡድን ነው። የዩናይትድን ቀጣይ ጨዋታዎች ካየን በጣም ወረቀት ላይ ከባድ የሚባለው በ20ኛው ሳምንት ከሊቨርፑል ጋር ከሜዳቸው ውጭ የሚያደርጉት ጨዋታ ነው። በ18ኛው ሳምንት ደግሞ ከወልቭስ ጋር የሚያደርጉት ጨዋታ ወልቭስ አሁን ካለበት ሁኔታ ለዩናይትድ ወደ ማሸነፍ የሚመለሱበት ጨዋታ እንዲሆንላቸው የሚያደርግ ይመስለኛል። ያው ሲቲ ላይ እንደነበረው አይነት ደግሞ formation ይዘው የሚገቡ ከሆነ ይበልጥ ከብሩኖ attacking return እናገኛለን ብዬ አስባለሁ። የ Boxing Day የጨዋታ ሰዓት መደራረብም እሱ ላይ ተጽዕኖ ይኖረዋል ብዬ አላስብም። ከዚህ በፊት ካየነው ከብሩኖ ብዙ የተደራራቢ ጨዋታዎችን መጫወት መቻል ባህሪው ከመነሳት ማለት ነው። ከቀጣይ ስድስት ጨዋታዎች ደግሞ ቀለል ያሉት ጨዋታዎች በሜዳቸው መሆኑ የበለጠ ለዩናይትድ advantage ይኖረዋል ብዬ አስባለሁ። ያው ኒውካስል ቀላል ጨዋታ አንለውም።
ግን ወጥተው የሚያጠቁ ቡድኖች ስለሆኑ እንደ አማድና ብሩኖ ላሉ ተጫዋቾች የ counter attack እንቅስቃሴ ይመቻቸዋልን ብዬ አስባለሁ። ሌላው ቀጥታ ከሳካ ወደ ሌላ የአርሰናል ተጫዋች መሄድ ካሰባችሁ ደግሞ ኦዴጋርድ ቀዳሚውን ቦታ እንዲይዝ ይሆናል ማለት ነው። የበለጠ አጓጊ የሚያደርገው ደግሞ የፔናልቲ ምት ከሳካ ቀጥሎ ተቀዳሚ ምርጫ እሱ ነው። ያው ምንም ሃቨርትስ የመታበት ወቅት ቢኖርም ማለት ነው። ሌላው የተወሰኑ set piece ኦች ላይም ኃላፊነቱ የእሱ ይሆናል ማለት ነው። ያው በተተኪነት especially ኮርና ላይ ማለት ነው። ሲቀጥል ደግሞ ቀጣዩ የአርሰናል ጨዋታ ከኢፕስዊች ጋር መሆኑ የበለጠ ከዛው ከአርሰናል ተጫዋች እንድንገዛ ነገሩን የሚያጓጓ ያደርገዋል። የጋብርኤል ሄሱስ ወደ ቀድሞ ምርጥ አቋሙ መመለስ ደግሞ የአርሰናል የማጥቃት ቅርጽ ላይ የተለየ ነገር ከኦዴጋርድ እና ከሄሱስ እንድንጠብቅ ያደርገናል። በዚህ ሰዓት ደግሞ ብዙ ሰው ለሳካ ምትክ የተለያዩ ተጫዋቾችን እያሰበ ባለበት ሰዓት እንደ ኦዴጋርድ አይነት ownership ኣቸውም ዝቅ ያሉ ተጫዋቾችን ያው እነሱ ነጥብ ባመጡ ቁጥር overall ነጥባችን ላይ አሪፍ ልዩነትም ይፈጥራል ብዬ አስባለሁ። ያው እንግዲህ ከሶስቱ ተጫዋቾች ደግሞ በደረጃ ለማስቀመጥ ያህል ከሚጫወትበት ቡድንና የተሻለ የጎል ተሳትፎ ብሩኖን አንደኛ ምርጫ አድርገዋለሁ። ሶን ደግሞ ከቀጣይ ጨዋታዎችና ብዙ ጎል እድልን መፍጠር በሚችል ቡድን ውስጥ መሆኑ በሁለተኝነት እንዲቀመጥ ያደርገዋል። ኦዴጋርድ ደግሞ አርሰናል ሊፈጥረው ይችላል ብዬ ባሰብኩት አዲስ የማጥቃት ፍልስፍና ላይ ዋናውን ቦታ ይዛል በሚል በሶስተኝነት ደረጃ ላይ ተቀምጧል ማለት ነው። ወደ አጠቃላይ በሳምንቱ ውስጥ እየተደረጉ ስላሉ ዝውውሮች ስናልፍ እንግዲህ አሪፍ ዝውውር ይሆናሉ ያልኳቸው ሁለት ተጫዋቾችን እጠቁማቸዋለሁ። በመጀመሪያ የምናየው ተጫዋች እንግዲህ የክሪስታል ፓላሱን ኢስማኤል አሳርን ነው። እሱንም እንግዲህ በዚህ ሰዓት ወደ 105 ሺህ የሚሆኑ ተጫዋቾች ወደ ቡድናቸው አስገብተውታል። ከዋጋውም አንጻር ከሮጀርስ፣ አማድ፣ ኤንዞ እና ኢቦቢ ጎራ ተቀላቅሏል ማለት ነው። ከብራይተንና አርሰናል ጋር ፓላስ ባደረጉት ጨዋታ በድምሩ ሶስት ጎሎችና አንድ assist ማስመዝገብ ችሏል። እነዚህን ጨዋታዎች ያያችሁ ሰዎች ምን ያህል ገራሚ እንቅስቃሴ እያደረገ እንደሆነም አይታችሁታል ብዬ አስባለሁ። ከአርሰናል ጋር በነበረውም ጨዋታ ላይ ከአንድም ሁለት ለጎል ተቃርቦ የነበረበትም ሁኔታ ማየት ችለናል። በዚህም ሰዓት ከፓላስ ተጫዋቾች በ61 ነጥብ የ FPL ነጥብ በማምጣት የአንደኝነት ቦታውን ይዞ ይገኛል። ቀጣይ ከቦርንማውዝ ጋር የሚኖራቸውም ጨዋታ ቀላል የሚባል አይደለም። ግን አርሰናል ላይ እንዳየነው አይነት እንቅስቃሴ የሚያደርግ ከሆነ ልጁ የትኛውን ቡድን ላይ የሚያገኛቸውን እድሎች መጠቀም የሚችል አይነት ተጫዋች መሆኑንም አሳይቶናል። ፓላስም እንደ ቡድን ከቀድሞ የተሻለ አቋም ላይ ያሉት አሁን። የ19ኛውንና የ21ኛውን ሳምንት ጨዋታቸውን ካያችሁ ደግሞ ከሳውዝሃምፕተንና ሌስተር ጋር ነው የሚገናኙት። ይህም ወረቀት ላይ አሪፍ የሚባል ጨዋታ ነው። ያው ምንም በመሀል የቼልሲ ጨዋታ ቢኖርም ማለት ነው። ያው ምርጫችሁ ከሆነ እዛ ጨዋታ ላይ ሳርን bench ማድረግ ትችላላችሁ ማለት ነው። ያው ምንም በሁለት ጨዋታ አንድን ተጫዋች መገምገም ከባድ ቢሆንም አሁን እያሳየ ያለው እንቅስቃሴ ዘላቂነት ያለው ይመስላል የኢስማኤል አሳር። ቀደምም እንዳልኳችሁ ደግሞ low ownership ያላቸውና በሰዓቱ ጥሩ form ላይ ያሉ ተጫዋቾችን ወደ ቡድናችን ባስገባን ቁጥር የሚያመጡልን ነጥብ የበለጠ overall ነጥባችን ላይ የሚያመጡት ለውጥ ቀላል የሚባል አይደለም። ያው እንደ differential ስለምናያቸው ማለት ነው። ብዙ ሰዎች ደግሞ ለሳካ ቅያሪ ወደ ተለያዩ ተጫዋቾች ሀሳባቸው መበታተኑ እንደ ሳር አይነት ተጫዋቾች እንድናይ እድል ይሰጠናል ብዬም አስባለሁ። Stat ኡንም ካያችሁ ለ penalty expected goal ኡ 0.35 ነው። Expected assist ኡም ካየን 0.23 ነው። ይሄ ደግሞ አንድ 5.7 ሚል ብቻ የሚያስወጣ ተጫዋች በጣም አጓጊ stat ያደርገዋል ማለት ነው። ሌላው ከተከላካይ ክፍል የምናየው ተጫዋች ትሬንት አሌክሳንደር አርኖልድ ነው። በዚህም ሰዓት ወደ 166 ሺህ ተጫዋቾች ወደ ቡድናቸው አስገብተውታል። በዚህም 3 ሳምንት ውስጥ ሶስት assist ኦችን ማድረግ ችሏል። ከጨዋታም እንቅስቃሴ አንጻር ትሬንት የበለጠ ወደፊት የመጠጋት ነፃነቱን እያገኘ ይመስላል። አሁን ደግሞ የሳካ መጎዳት የበለጠ የበጀት ነፃነት የሰጠን ይመስላል። ይህም ደግሞ የትሬንትን በዋጋ ውድ ከመሆን ችግርም ትንሽ ነፃነት የሚሰጠን ይመስለኛል። የበለጠ ደግሞ ቀጣይ ሁለት የሊቨርፑል ጨዋታዎችን ካያችሁ ከሌስተርና ዌስትሃም ጋር ነው የሚያደርጉት። ይሄ ደግሞ የበለጠ ትሬንትን ወደ ቡድናችን እንድናስገባ አጓጊ ያደርገዋል። Even attacking return ባያገኝ ራሱ በእነዚህ ሁለት ጨዋታዎች ውስጥ clean sheet ከሱ ልናገኝ፣ ማለትም የ clean sheet ነጥብ ከሱ ልናገኝባቸው የምንችልባቸው ጨዋታዎች ናቸው ብዬ አስባለሁ። ከዛ በበለጠ ደግሞ ሊቨርፑል 24ኛው ሳምንት double gameweek የመሆን እድል ከፍተኛ መሆኑ ከሊቨርፑል ከአሁኑ ተጫዋቾችን ወደ ቡድናችን ማስገባት አሪፍ ይመስለኛል። ትሬንት እስካሁን በድምር አራት assist ኦችና ስድስት clean sheet ኦችን ማግኘት ችሏል በአጠቃላይ የውድድር ዘመኑ።
ጀምሮ መጫወትም የቻለባቸው 14 ጨዋታዎች ብቻ ነው። ስለዚህ ይሄ stat በ14 ጨዋታዎች ብቻ የተገኘ stat ነው ማለት ነው። እንግዲህ ለዚህ ሳምንት ዝውውር ያሰብኳቸው ተጫዋቾች እነዚህን ይመስላሉ። ወደ ራሴው ቡድን ሲሄድ እንግዲህ በዚህ ሳምንት wild card chip ኤን ተጠቅሜዋለሁ። ባለፈው ሳምንት 19ኛው ሳምንት ላይ እንደምጠቀም ነበር የነገርኳችሁ። ግን የሳካ መጎዳትና የ price change ደግሞ በፍጥነት የመቀየር ሁኔታ እንግዲህ በዚህ ሳምንት ቀደም እንዳደረግ አስገድዶኛል ማለት ነው። ስለ እንደዚህ ጉዳዮች ደግሞ ነገ በምለቀው ቪዲዮ ላይ በደንብ በ detail የምናወራበት ይሆናል። እናንተም ስለ ቡድናችሁ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀመጥላችሁ link የቴሌግራም ቻነሌን መቀላቀል ትችላላችሁ። እዚሁ ቻነል ላይም የተለያዩ stat ኦችን post የማደርግላችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ subscribe በማድረግ ቤተሰባችን መሆን እንዳትረሱ። በተረፈ መልካም የውድድር ዓመት ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።